ኑን ፊደል በቁርአን ውስጥ ለየት ያለ አነባብ ካላቸው ፊደላት ትመደባለች። በእርግጥ ፈትሐ፣ ከስራና ዶማ በምትሆንበት ጊዜ ከማንኛውም ፊደል የተለየ አነባብ አይኖራትም። ለምሳሌ
ويمنعون الماعون كذبت قوم نوح يدخلون في دين الله።
እነዚህ አንቀጾች ላይ እንዳስተዋልነው ኑን ፊደል ላይ ፈትሐ ወይም ከስራ ወይም ዶማ በሚኖርበት ጊዜ እንደ ማንኛውም ፊደል በተለመደው አነባብ ትነበባለች። ሆኖም ኑን ፊደል ከላይዋ ላይ የሱኩን ምልክት ከተቀመጠ አሊያም ምንም አይነት ምልክት ከሌላት ግን የዛኔ የተለየ አነባብ ይኖራታል። በነገራችን ላይ ከዚች ከኑን ፊደል ውጭ ሌላ ልክ እንደ ኑን ድምፅ የሚነበብ አለ። እሱም ተንዊን ተብሎ ይጠራል። በዚህ ዙሪያ ከዚህ በፊት የለቀኩት ቪዲዮ አለ። እሱን ገብታችሁ ብትመለከቱት ሰፋ ያለና ተጨማሪ ማብራሪያ ታገኛላችሁ። ታዲያ ስለ ኑን ሱኩን ስናወራ ስለ ተንዊንም እያወራን እንደሆነ ከግምት ማስገባት ይኖርብናል። ታዲያ ኑን ሱኩን ቁርአን ላይ አምስት አይነት የአነባብ ህግ አላት። አንደኛ ጉና፣ ሁለተኛ ኢቅላብ፣ ሶስተኛ ኢዝሃር፣ አራተኛ ኢድጋም፣ አምስተኛ ኢኽፋ። ከጉና እንጀምር። ጉና ማለት በአፍንጫ በኩል የሚወጣ ዜማ ወይም ቅላጼ ያለው ድምፅ ሲሆን ይህ ድምፅ የሚፈጠረውም ኑን ፊደል ላይ የሸዳ ምልክት በሚገኝበት ጊዜ ነው። የዚህን ጊዜ ታዲያ ይህ የአፍንጫ ድምፅ ወይም የጉና ድምፅ ላይ ሁለት ሐረካ ያክል እንቆይበታለን። ለምሳሌ
من الجنة والناس وإن جهنم قال لهم الناس إن الناس።
ይህ አይነቱን አነባብ በሰፊው የምናገኝበትን አንቀጽ እንመልከት።
ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله።
ስለዚህ ኑን ሸዳ በምትሆንበት ጊዜ የአፍንጫ ድምፅ ላይ ወይም የጉና ድምፅ ላይ ሁለት ሐረካ ያክል ቆየት እንላለን ማለት ነው። በነገራችን ላይ ይህ አይነቱ የአነባብ አይነት ሚም ሸዳ በምትሆንበትም ጊዜ እንደዚሁ እናገኘዋለን። ለምሳሌ
عم يتساءلون ثم كلا سوف تعلمون أمن هذا الذي።
ሱረቱል ከውሰር ሁለቱንም የጉና ፊደሎች በደንብ እንድንለማመድ ታግዘናለች።
ثم لتسألن يومئذ عن النعيم።
እዚህ ላይ እንዳየነው ኑንና ሚም የሸዳ ምልክት በምናገኝበት ጊዜ የአፍንጫ ድምፅ ወይም ደግሞ የጉና ድምፅ ላይ ሁለት ሐረካ ያክል መቆየት ይኖርብናል ማለት ነው። ይህ ነው እንግዲህ ጉና ተብሎ የሚጠራው። ወደ ሁለተኛው አነባብ እንሂድ። ኢቅላብ። ኢቅላብ ማለት በቀጥታ ትርጓሜው መገልበጥ ወይም መቀየር ማለት ሲሆን ቁርአን ላይ ከኑን ፊደል ከላይ የትንሿ የሚም ምልክት ተቀምጣ ስናገኛት የምንጠቀመው የአነባብ አይነት ሲሆን በአጭሩ የኑን ፊደልን ድምፅ ወደ ሚም ፊደል ድምፅ መቀየር ማለት ነው። ወይም ደግሞ ን የሚለውን ድምፅ ም አድርገን ቀይረን ማንበብ ማለት ነው። ይህ የሚፈጠረው ታዲያ ከኑን ሳኪና ቀጥሎ ባእ ፊደል የመጣ ጊዜ ነው። የዛኔ የኑንን ድምፅ ወደ ሚም ድምፅ ቀይረን እናነባለን። ለምሳሌ
فلم تقتلون أنبياء الله ثم اتخذتم العجل من بعده فقال أنبئوني بأسماء هؤلاء
በተንዊን
فجعلناه سميعا بصيرا።
ስለዚህ ከኑን ፊደል ቀጥሎ ባእ ፊደል በሚመጣበት ጊዜ የኑን ፊደልን ድምፅ ወደ ሚም ድምፅ ቀይረን እናነባለን ማለት ነው። ሰሚዓን በሲራ ሳይሆን ሰሚዓን በሲራ። ወደ ሶስተኛው እንለፍ። ኢዝሃር። ኢዝሃር ማለት በቀጥታ ትርጓሜው ግልጽ ማድረግ ማለት ሲሆን ከኑን ሳኪና ቀጥሎ ከነዚህ ከስድስቱ የጉሮሮ ፊደላት መካከል ማለትም ሀምዝ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኸ አንዱ ፊደል ሲመጣ ኑን ፊደልን በግልጽ ከመውጫ ቦታዋ በግልጽ እናነባታለን ማለት ነው። በዚህን ጊዜ ታዲያ ኑን ሳኪና ከላይዋ ላይ የሱኩን ምልክት ተቀምጦባት እናገኛታለን። ለምሳሌ
صراط الذين أنعمت عليهم فصل لربك وانحر فأما من أعطى واتقى
በተንዊን
عبدا إذا صلى።
ስለዚህ ኑን ሳኪናን ያለምንም መደበቅና ያለምንም መጨፍለቅ በግልጽ ከቦታዋ እናወጣታለን ማለት ነው። ልክ እንደ ማንኛውም እንደ ሌሎቹ ፊደላት ማለት ነው። እዚህ ላይ ታዲያ እነዚህን ሁለት አንቀጾችን በጥንቃቄ ማንበብ ይኖርብናል። ምክንያቱም ብዙ ሰዎች የሚሳሳቱት ስህተት ስለሆነ።
إن هذا لساحر مبين إن هذا إلا سحر مبين።
እነዚህ ሁለት አንቀጾች በጣም ተመሳሳይ ሊመስሉ ይችላሉ። ሆኖም የመጀመሪያው ኑን ላይ ሸዳ ያለ በመሆኑ የጉና ድምፅ ላይ ሁለት ሐረካ ያክል ቆየት ብለን የምናነብ ሲሆን፣ ሁለተኛው ላይ ግን ከኑን ሳኪና ቀጥሎ የጉሮሮ ፊደል መካከል አንዱ ስለመጣ ኑን ሳኪኗን በግልጽ ያለምንም ጉና በግልጽ እናነባታለን ማለት ነው።
إن هذا إن هذا።
ስለዚህ ሁለቱንም አንቀጾች ስናነብ በጥንቃቄ ለይተን ማንበብ ይኖርብናል። ወደ አራተኛው እንለፍ። ኢድጋም። ኢድጋም ማለት በቋንቋዊ ፍቹ መጨፍለቅ ወይም ማዋሃድ ማለት ሲሆን ሁለት ፊደላት በተከታታይ በሚመጡበት ጊዜ ልክ እንደ አንድ ፊደል ጨፍልቀን ወይም አዋህደን ማንበብ ማለት ነው። በነገራችን ላይ በዚህ ነጥብ ዙሪያ ከዚህ በፊት የሰራሁት ሰፋ ያለ ቪዲዮ አለ፣ እሱ እንድትመለከቱ ትጋብዛለሁ። ታዲያ ከኑን ሳኪና ቀጥሎ ከነዚህ ከስድስቱ ፊደላት ማለትም የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው እና ኑን ከነዚህ መካከል አንዱ ፊደል በሚመጣበት ጊዜ ኑን ሳኪናዋን ከቀጣዩ ፊደል ጋር አብረን ጨፍልቀን ወይም አዋህደን ልክ እንደ አንድ ፊደል አድርገን እናነባለን ማለት ነው። ታዲያ የዚህን ጊዜ ከላምና ከራ ፊደል በስተቀር ሌሎቹ ፊደላቶች ላይ የአፍንጫ ድምፅ ስለሚኖር ጉናው ላይ ሁለት ሐረካ ያክል እንቆያለን። ለምሳሌ
حبل من مسد أو من وراء جدر على هدى من ربهم።
በተንዊን
وجوه يومئذ ناعمة።
ስለዚህ ኑን ሳኪኗን በዚህ መልኩ ከቀጣዩ ፊደል ጋር ጨፍልቀን ወይም አዋህደን እናነባታለን ማለት ነው። አምስተኛውና የመጨረሻው ኢኽፋ። ኢኽፋ ማለት በቀጥታ ትርጓሜው መደበቅ ወይም መሸሸግ ማለት ሲሆን ልክ እንደ ኢዝሃር በግልጽ ማንበብ ማለት አይደለም። ልክ እንደ ኢድጋም ደግሞ መጨፍለቅና ድምጿን ማጥፋትም አይደለም። ይልቁንስ የኑን ድምፅ በምናነብበት ጊዜ መላሳችንን ረገጥ ሳናደርግ በአፍንጫችን ብቻ በማንበብ የኑን ድምፅን በስሱ ወይም ደግሞ ድምፁን ቀነስ አድርገን በማንበብ ወደ ቀጣዩ ፊደል ማለፍ ማለት ነው። ባጭሩ ኑንን በምላሳችን ሳይሆን በአፍንጫችን ብቻ አንብበን ማለፍ ሲሆን የዚህን ጊዜ ታዲያ የአፍንጫ ድምፅ ስለሚኖር የጉና ድምፁ ላይ ሁለት ሐረካ ያክል ቆየት እንላለን። ታዲያ በዚህ መልኩ እንድናነብ የሚያደርጉን ፊደላት እስካሁን ኢቅላብ ላይ፣ ኢዝሃር ላይና ኢድጋም ላይ ካየናቸው ፊደላት ውጭ ያሉት የቀሩት 15ቱ የአረበኛ ፊደላት ናቸው። ለምሳሌ
عن صلاتهم ساهون فمن ثقلت موازينه قد أفلح من تزكى።
በተንዊን
ومغفرة ورزق كريم።
ስለዚህ ከኑን ሳኪና ቀጥሎ ከነዚህ 15 ፊደላት መካከል አንዱ ፊደል በሚመጣበት ጊዜ ኑን ሳኪናዋን ድምጿን በመደበቅ ወይም ደግሞ በአፍንጫችን ብቻ በማንበብ የጉና ድምጿ ላይ ሁለት ሐረካ ያክል በመቆየት እናነባታለን ማለት ነው። በጥቅሉ እንግዲህ ኑን ሳኪና ላይ የሸዳ ምልክት ካገኘን የጉና ድምፅ ላይ ሁለት ሐረካ ያክል በመቆየት እናነባታለን። ከሷ ቀጥሎ ባእ ፊደል ከመጣ ደግሞ የኑን ድምፅን ወደ ሚም ድምፅ ቀይረን ወይም ገልብጠን እናነባለን። ከሷ ቀጥሎ ከስድስቱ የጉሮሮ ፊደላት መካከል አንዱ ፊደል ከመጣ ደግሞ ድምጿን በግልጽ ከመውጫ ቦታዋ በማውጣት እናነባታለን። ከሷ ቀጥሎ ከስድስቱ የኢድጋም ፊደላት መካከል አንዱ ከመጣ ደግሞ ድምጿን ከቀጣዩ ፊደል ጋር ኢድጋም በማድረግ ወይም በመጨፍለቅ የምናነባት ይሆናል።
በስተመጨረሻም ከሷ ቀጥሎ ከ15ቱ የኢኽፋ ፊደላት መካከል አንዱ ፊደል በሚመጣበት ጊዜ ድምጿን በመደበቅ
የአፍንጫ ድምጽ ብቻ በመጠቀም በስሱ እናነባታለን። ቁርአንን ባላችሁበት ከቃኢዳ ጀምሮ እስከ ሒፍዝ ድረስ በኦንላይን መማር ከፈለጋችሁ comment ላይ በማስቀምጥላችሁ የቴሌግራም አድራሻዎች አሊያም በእነዚህ ስልክ ቁጥሮች ተመዝግባችሁ መማር ትችላላችሁ።
የዛሬው ቪዲዮአችን ይህን ይመስል ነበር። አዲስ ነገር እንዳገኛችሁበትና እንደተጠቀማችሁበት ተስፋ አድርጋለሁ። እንደዛ ከሆነ ደግሞ ሌሎችም ወንድምና እህቶች እንዲጠቀሙበት ቪዲዮውን like ና share ማድረግ እንዳይረሳ። እንደዚህ አይነት መሰል የተጅዊድ ትምህርቶች በየጊዜው ሲለቀቁ ቶሎ ቶሎ እንዲደርሳችሁ ቻናሌን subscribe ማድረግም እንዳትረሱ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። والسلام عليكم።